የለንደን ደርቢ እንግዲህ በአቻ ውጤት ተጠናቋል። በውድድር ዓመቱ ክሪስታል ፓላስ ከቸልሲ ላይ በሁለቱም ጨዋታዎች አንዳንድ አቻ ወጥቷል። ሁለት ነጥቦችን መውሰድ ችሏል ማለት ነው። ቸልሲዎች ሁልጊዜ ማሸነፍ የሚቀናቸው የነበሩትን ክሪስታል ፓላስን አሁን በሁለት ጊዜ በሜዳቸውም ከሜዳቸውም ውጭ አቻ ወጥተዋል። የሴልኸርስት ፓርኩ ጨዋታ በመጀመሪያው አጋማሽ ቸልሲ የተሻለ ነበር። በሁለተኛው አጋማሽ ግን ክሪስታል ፓላስ ብዙ ጫና ፈጥረው ሲጫወቱ ይታይ ነበር። የኤንዞ ማሬስካው ቸልሲ አሁንም ከነችግሮቹ ማሻሻል እንደሚገባው የአማካኙ፣ የአጥቂው እንዲሁም የተከላካዩ ችግር ግን በግልጽ ከጊዜ ወደ ጊዜ እየወጣ ነው። ስለዚህ በተለይ የተከላካይ መስመሩን ወይም የአጥቂ መስመሩን ማጠናከር በዚህ በጥር ወቅት አስፈላጊ እንደሆነ ወይም ደግሞ የድካም ስሜት የሚሰማቸው በተለይ የአማካይ ክፍሉም በግልጽ በሚታይ ሁኔታ በተለይ በሁለተኛው አጋማሽ ደካማ ብቃትን አሳይቷል። በጨዋታው ላይ የቼልሲ እንግዲህ የአቋም መውረድ ማለት ይቻላል በተከታታይ አራት ጨዋታዎች ላይ ነጥብ መሰብሰብ አልቻለም። በሁለት ጨዋታዎች አቻ ወጥቷል፣ ሁለቴም ተሸንፈዋል። ይህ ጥሩ ውጤት አይደለም ለቼልሲ፣ ምክንያቱም በዛሬው ጨዋታ ላይ ኒውካስትል ቶተናምን ማሸነፍ ችሏል። ማንቸስተር ሲቲ ማሸነፍ ችሏል። ስለዚህ ከቸልሲ ጋር ያላቸውን የነጥብ ልዩነት ወደ አንድና ወደ ሁለት ዝቅ ማድረጋቸውን ቀጥለዋል። ስለዚህ ቸልሲዎች ነጥብ መሰብሰብ ለቀጣይ ለ top four እንዳያሰጋቸው መስራት የሚጠበቅባቸው ይመስለኛል። ከዛ ውጭ እንግዲህ ጆሽ አችፖንግ፣ ይህ ታዳጊ ተጫዋች የመጀመሪያ ቋሚ አሰላለፉን ተሰልፎ ለቸልሲ ተጫውቷል። በጣም አስገራሚ ጥሩ ብቃቱን አሳይቷል። ገና ለመጀመሪያ ጊዜ ለተሰለፈ ተጫዋች በእኔ እይታ ክሪስታል ፓላስ ሜዳ ላይ ከሜዳ ውጭ ጥሩ የሚባል ብቃቱን አሳይቷል። ከዛ ውጭ የግራ መስመሩ ጉዳይ የቸልሲ የክሪስቶፈር ንኩኩ እና ሌላኛው ተጫዋች የሆነው ጀደን ሳንቾን የሚያጣምሩበት የግራ መስመር በደንብ መጤን ይጠበቅበታል። በጣም ጠንካራ ጎን አለው፣ ጎሉ እንዲቆጠር ላደረገው። ከዛ ውጭ ግን በጣም ብዙ በድክመት ብዙ ኳሶችና ብዙ እድሎች በሱ መስመር በኩል ሲፈጠሩ ይታይ ነበር። ያንን ማሻሻል የሚጠበቅ ይመስለኛል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ከእናንተ like፣ share፣ comment፣ subscribe ጋር ደግሞ የዛሬው ጨዋታ ላይ ከቸልሲ ማን የተሻለ ነበር? በእኔ እይታ እንግዲህ በታዳጊ እድሜው በዚህ አሰላለፍ ውስጥ በዚህ ቦታ ላይ በመሰለፉ ጆሽ አችፖንግን ሰጥቼዋለሁ። ከዛ ውጭ ሳንቼዝን መመረጥ የሚችል ነው። ብዙ እድሎችን ለማቆም ሲጥር ይታያል። ይህ ተጫዋች ያው ከኋላ ሲመሰርት ከኳስ ስህተቶቹ ውጭ በጣም ጥሩ የኳስ የማቆም አቅም እንዳለው ዛሬም ያሳየበት ጨዋታ ነበር። ጥሩ perform አድርጓል በእኔ እይታ። ውድ አድማጮቻችን፣ እንግዲህ ያላችሁን አስተያየት ያላችሁን comment መስጫ box ላይ ጻፉልኝ። ቸልሲ እንግዲህ ይህንን ጨዋታ አቻ ሲወጣ በተከታታይ እንግዲህ ባለፉት አራት ጨዋታዎች ላይ ማሸነፍ አልቻለም። ከስድስት የተከታታይ ጨዋታዎች ማሸነፍ በኋላ ነው ይህ ያጋጠመው። ከዚህ ሁኔታ መውጣትን መፈለግ ይጠበቅባቸዋል። በቀጣይ በኤፍኤ ካፑ ነው የሚጫወቱት። ስለዚህ የሚቀጥሉትን ሳምንታት ሳይጫወቱ እረፍትን ወስደው ራሳቸውን አቀናጅተው ወደ ማሸነፋቸው መመለስ ግድ የሚላቸው ይሆናል። ከዛ ውጭ ግን በዛሬው ጨዋታ ላይ ከታዩ ሁኔታዎች ውስጥ አንዱ የመጀመሪያው ጎል ጀደን ሳንቾ ያለፈበት መንገድ፣ እድሉን የፈጠረበት መንገድ፣ ለፓልመር ያቃበለበት መንገድ፣ ፓልመር ያስቆጠረበት መንገድ በጣም የሚገርም ነው። ለፕሪሚየር ሊጉ ማስታወቂያ የሚሆን አይነት ጎል ነው። በጣም አስደናቂ ብቃት፣ አስደናቂ ጎል ነው ያየነው። የመጀመሪያው አጋማሽ ላይ የቸልሲ ብዙ እድሎችን ሲፈጥር ይታይ ነበር። ከዛ ውጭ የኔቶ በአንድ አጋጣሚ ያው ፍጹም ቅጣት ምት ያሰጣል አያሰጥም እንግዲህ አከራካሪ ቢሆንም በሁለተኛው አጋማሽ ግን ፓላሶች የተሻሉ ነበሩ። On target እንኳን የተሻለ ሞክሯል። አሁንም ቢሆን ኒኮላስ ጃክሰን እንግዲህ የተገኙትን እድሎች ጃክሰን፣ ኤንዞ ፈርናንዴዝ ሲያመክኑ ነበር። ኔቶ አሁንም ወደ ሳጥኑ ጠጋ ብሎ እየተጫወተ አይደለም። ሳጥኑ ውስጥ shoot ሲያደርግ አይገኝም። ሳጥኑ ውስጥ ራሱን ብቻውን አግኝቶ ለመምታት እድሎችን ሲፈጥር ወይም ደግሞ የቸልሲ ይሄ ፍሰቱ እንደሚጎለው የቸልሲ ደጋፊዎች የምታዩት ይመስለኛል። ጨዋታው ፍሰት ይጎሏል። ባለፉት ጨዋታዎች ካየነው አንጻር ለምሳሌ የኤቨርተኑ ጨዋታ የተሻለ performance ነበር። የፉልሃሙን በጣም የተሻለ performance ነበር። ነጥቡ ማግኘት ይጠበቅባቸው ነበር። ከነስህተቶቻቸው ፉልሃም በጨዋታው ተመለሰ እንጂ የኢፕስዊቹ ደከም ያለ ብቃት ነበር። ነገር ግን በዚህ ጨዋታ ላይ የቸልሲ ፍሰት የለም። ይሄ በፊቱ በደንብ የሚያጠቁበት መንገድ ይጎላል። ላቪያን የአማካይ ክፍሉ የሚፈልግ ደግሞ ይመስለኛል። ምክንያቱም ለቸልሲ ተከላካዮች cover ን የሚሰጠው ሮሜዮ ላቪያ በዚህ ቡድን ውስጥ አስፈላጊ እንደሆነ ይታየኛል። ኤንዞ ፈርናንዴዝ በጣም ብዙ ጊዜ ካይሴዶ ነጻ አድርጎት ይገኛል። ያኔ ደግሞ በጣም ካይሴዶን በግልጽ እየተጠቃ ይገኛል። ቸልሲ ለ counter attack ተጋላጭ ከሆኑ ቡድኖች ውስጥ አንዱ ነው፣ በግልጽ እየታየ ይገኛል። ያንን ማሻሻል የሚጠበቅ ነው የሚሆነው። የፓልመር እንግዲህ አሁንም በየጨዋታው አንድ ሰው ስህተት ይሰራል። ለምሳሌ ኤንዞ ፈርናንዴዝ ለሳንቼዝ ሰጠው፣ የፉላሙ ጨዋታ ላይ የምታስታውሱት ነው። ሳንቼዝ ኳሱን ሲመታ አራኩ ብሎ ሲመታ ነው እንግዲህ ሁለተኛው ጎል የተቆጠረው። ከዛ ውጭ የዴሳሲን የኢፕስዊች ታውኑን ስህተት የምታስታውሱት ነው። በዚህ ጨዋታ ደግሞ ፓልመር dispossess ተደረገ ወይም ኳሱን መልሰው ቀሙት። ከዛ ወዲያውኑ በመልሶ ማጥቃት ጎሉን አስቆጠሩ። ቸልሲ ለእንደዚህ አይነት ሁኔታዎችን ጥንቃቄ መቁጠር ይጠበቅበታል። ማሻሻልም ግድ የሚለው ይመስለኛል። በ82ኛው ደቂቃ ላይ ነው፣ ማንሰራራት አትችልም። ከ80ኛው ደቂቃ በኋላ ከተቆጠረብህ ወይም እንግዲህ አንዳንድ ድሎች ካልሆኑ በጣም ፓላስ ጥሩ የተከላካዮች ያላቸው ቡድን ናቸው። ሪቻርድ፣ ማርክ ጉይን እና ላክሮስን አልፈህ ማስቆጠር ራሱ ሌላ ታሪክ የሚያስፈልገው ሌላ ጠንካራ ተከላካይ ካላቸው ቡድኖች ውስጥ አንዱ ናቸው። ቸልሲዎች ግን ያገኙትን እድል መጠቀም ጨዋታዎችን በግድል በጊዜ የሚጠበቅባቸው ይመስለኛል። ባለፉት ጨዋታዎችም የታየው ስህተቶችን ስናወራ በደንብ የምናየው ይመስለኛል። ቸልሲ እንዴት ማሸነፍ አቃተው? ጨዋታው ላይ አሁን ለምሳሌ እንዴት ማሸነፍ አቃተው? የተሻለ perform ማድረግ አይችሉም ወይ ብለን ስናየው እንግዲህ ኤንዞ ማሬስካ ከዚህ ጨዋታ በፊት በጋዜጣዊ መግለጫቸው ላይ ምን ብለዋል? በሁለቱ ጨዋታዎች ሽንፈት ምክንያት አይደለም እኛ ከዋንጫ ፉክክር ያልነበርነው። ባለፉት ጨዋታዎች በምናሸንፍበት ወቅት ሁሉ የሆነ ችግሮች እንደነበሩብኝ ታይ ነበር። ነገር ግን ባለፉት ጨዋታዎች ደግሞ በደንብ ጎልተው እየታዩ ነው የሚገኙት። ያ ደግሞ እየጎላ የመጣው የማጥቃት ክፍሉ ጎሎችን ብዙ ስለማያስቆጥር ነው። በግልጽ እንደሚታየው ብዙ ጎሎችን የሚያስቆጥረው የቸልሲ የማጥቃት ክፍል ባለፉት አራት ጨዋታዎች ላይ እንግዲህ ማስቆጠር የቻለው ሁለት ጎሎች ብቻ ነው። ይህንን ማሻሻል ግድ ይላል። ጎሎችን ማስቆጠር ማትችል ከሆነ ተቃራኒ ቡድን ያስቆጥርባል። ፕሪሚየር ሊጉ ላይ የብዙ ቡድኖች ተመጣጣኝ ብቃት እንዳላቸው የሚታወቅ ነው። Clean sheet ኦችን ማስመዝገብ በደሞ በጣም ይሄ ጽድት ያሉ ተከላካዮች ያስፈልገዋል። በደንብ መከላከል የሚችሉ፣ back pass ኡን በደንብ ማየት የሚችሉ። በኮልዊል እና እንዲሁም ደግሞ በአችፖንግ ፕሪሚየር ሊጉን ተከላካዮች አቁመህ ዋንጫ ወይም ደግሞ የተሻለ ነገር ማድረግ አትችልም። ምክንያቱም አችፖንግ ደካማ ነው እያልኩ ሳይሆን ገና ታዳጊ ተጫዋች ነው። ልምዶች ያስፈልጉታል። ስለዚህ ለቼልሲ አብዮት የሚያመጣ ጽድት ያለ ተከላካይ ያስፈልጋቸዋል። ብዙ ቡድኖች እንደቀየሩት ማንቸስተር ሲቲ ኤምሪክ ላፖርት ሲመጣ፣ ቨርጅል ቫንዳይክ ወደ ሊቨርፑል ሲሄድ የሊቨርፑልን ተከላካይ በደንብ ከፍ ያደረገው ነው። ሳሊባን በአርሰናል በኩል ታያላችሁ። እንደዚህ አይነት ተከላካዮች የሚያስፈልጓቸው ይመስለኛል። በደንብ ማየትና የዝውውር መስኮቱን በአሁኑም ሆነ በክረምቱ አንድ ጽድት ያለ በደንብ መከላከል የሚችል፣ ከአንቶኒ ሩዲገር በኋላ ለቸልሲ ተከላካይ መልስ የሚሰጥ፣ ከዛ ውጭ ደግሞ አጥቂም በግልጽ ያስፈልጋል። አሁን ዛሬ ኒኮላስ ጃክሰን የሚያሳዝን አይነት ቀን ያሳለፈው በእኔ እይታ። ኤቨርተን፣ ፉላም፣ ኢፕስዊች ታውን እና ክሪስታል ፓላስን በአጠቃላይ ካያችሁት በአራቱ ጨዋታዎች ነጥብ መጣላቸው ከመሪዎቹ አርቀው ወደ top four ተፎካካሪ እንዳደረጋቸው የሚታወቅ ነው። እስቲ በግልጽ ስለ ሶስቱ የቼልሲ የተከላካይ ክፍል፣ የአማካይ ክፍልና የአጥቂ ክፍል ምን ምን አይነት ችግሮች እንደነበሩ እንወያይ። የማጥቃት ኃይልህ ማጥቃቱን የሚሰሩት አጥቂዎችህ ጎል ካላስቆጠሩ ዋጋ ትከፍላለህ በጨዋታዎች ውስጥ። ለምሳሌ በጨዋታው ላይ በግልጽ እንደሚታየው ኤንዞ ፈርናንዴዝ ያገኘውን አጋጣሚ አልተመቸው ሊሆን ይችላል፣ ግን መጨረስ ግድ ይለዋል። ባለፉት ሳምንታቶች ውስጥ ኤንዞ ፈርናንዴዝ እነዚህ አይነት ጎሎችን ሲያስቆጥር ነው ቡድኑ የተሻለ perform ሲያደርግ የነበረው። ሌላኛው ተጫዋች በዚሁ እኩል መነሳት የሚጠበቅበት ኒኮላስ ጃክሰን በውጭ እግሩ የመታውን ኳስ በግራ እግሩ መምታት ቢችል፣ real poacher አጥቂ ቢሆን ኖሮ ይህንን ጎል አስቆጥሮ፣ ማለትም በጣም በሚገርም ሁኔታ የፓልመርን ፊት ማየት ትችላላችሁ። እያዘነ ነው። በሚገባ pass አድርጎለታል። ተከላካዩ ማርክ ጉይ ወድቋል። አንድ ተከላካይ ነው ከፊቱ ያለው፣ ወይ dribble ማድረግ ወይም የተለየ ነገር አድርጎ እድሉን አልፈጠረውም። On target አልጠበቀም። በውጭ ነው የመታው። ይህንን አይነት ስህተቶች ማስተናገድ ቸልሲዎች ዋጋ ያስከፍላቸዋል። ስለዚህ ማጥቃታቸው የተሻለ ውጤታማ ሊሆን የሚጠበቅ ነው የሚሆነው። የአማካይ ክፍሉ ደግሞ ምንድነው ችግሩ? የወጥነት ችግር አለበት። ባለፉት ጨዋታዎች ቸልሲን መጠበቅ ነው በቃ እስከ 80ኛው እስከ 70ኛው ደቂቃ ላይ ጠብቀዋለህ። እስከ 70 ደቂቃ በደንብ ይፈነጫሉ፣ አንተ በደንብ ትከላከላለህ። ከ70ኛው ደቂቃ በኋላ የቸልሲ የጨዋታ game ኡን ሲለወጥ በፍጥነት በመልሶ ማጥቃት ታጠቃቸዋለህ። ተከላካዩና አማካኙ ይደክምልሃል፣ ቶሎ ጎሎችን ታስቆጥራለህ። ቡድኑ በ high line ከፍ ብሎ ነው የሚጫወተው። ነገር ግን ያም ቢሆን ከነስህተቶቹ ይህንን በወጥነት የአማካይ ክፍሉ perform ማድረግ ይጠበቅበታል። በጨዋታዎች ውስጥ የሆነ ስህተት አይጠፋም። ያንን ስህተት ዋጋ ይከፍላል የቸልሲ የተከላካይና የአማካይ ክፍል ማለት ነው። የተከላካይ ክፍሉ በግልጽ ሽፋንን ይፈልጋል ከአማካይ ክፍሉ። ካይሴዶ ጥሩ ተጫዋች ነው፣ ball ኡን progress ሲያደርግ በአማካይ ተከላካይነቱ ኳስ ያስጥል። ነገር ግን ከጨዋታ ወደ ጨዋታ እያየ ነው ያለ ነው single defensive midfielder መሆን አይችልም። የኤንዞ ፈርናንዴዝን ድጋፍ ይፈልጋል። ኤንዞ ፈርናንዴዝ ደግሞ ጨዋታዎችን ከኋላ ወደፊት ከኋላ ወደፊት እየተመላለሰ መጫወት በጣም የሚቸገሩ ነው ይታያል። ስለዚህ በእነዚህ ሁኔታዎች ላይ አንዳንዴ የሮሚዮ ላቪያን ከካይሴዶ ጋር ጣምረህ ኤንዞ ፈርናንዴዝ ግን አጥቂ ላይ አድርገህ ፓልመርን ወደ ቀኝ ማውጣት አንዳንድ ጨዋታዎች ላይ ማለት ነው። ጨዋታዎቹ መሀልና ተከላካይ ክፍል ሽፋን ሲፈልግ ማለት ነው። ላቪያን ካስገባ ጉስቶ ወደፊት እንደሚያጠቃ በግልጽ የሚታይ ይመስለኛል። ከዛ ውጭ በጣም የተከላካዩ ችግሩ ነው ደግሞ የሚታየው። ተከላካዩ በየጨዋታው የሆነ ስህተት ይሰራል። በየጨዋታው ደግሞ በፕሪሚየር ሊጉ ላይ ስህተት ምሰራ ከሆነ ዋጋ ትከፍላለህ። ለዛ ደግሞ አስቸጋሪ ያደርገዋል። በተለይ ኮልዊል ከጨዋታ ወደ ጨዋታ የፎፋና ጋር የነበረውን ጥምረት አይነት ጥምረት ከሌሎች ተጫዋቾች ጋር መፍጠር አልቻለም። ያ ደግሞ ዋጋ የሚያስከፍል እየሆነ እያየነው ነው። ከዛ ውጭ እንደኔ እይታ በግልጽ በሚታይ ኤንዞ ማሬስካ በዚህ ቡድን ውስጥ ተከላካይ እንደሚያስፈልጋቸው ለመሪዎቻቸው፣ ለ sporting director ኣቸው ለነ ፖል ስታንሊ እና ለነ ስቱዋርት በግልጽ እየተናገሩ ነው ያሉት። ምክንያቱም ምርጥ የሆኑትን የመሀል ተከላካዮችን ሁለቱን ማለት ነው፣ maybe ምርጥ ይሁኑም አይሆኑም ባተስማማም ሁለቱ ተከላካዮች ተጎድተዋል፣ ፎፋናና እንዲሁም ደግሞ ባዲያሺል። ስለዚህ ቀጣይ ማሰለፍ ያለብህ ቡድኑ squad ውስጥ ያለውን ዴሳሲን ወይም ደግሞ ቶሲን አዴባዮ ነው።
ሁለቱንም ምርጫቸው ሳያደርጉ የ18 ዓመቱን አችፖንግን ማሰለፋቸው ብዙዎቻችን የጠበቅነው ማሎ ጉስቶ ደከም ያለ ብቃት ላይ ነው የሚገኘው። ስለዚህ ጉስቶን ይቀይሩታል እንጂ የመሀል ተከላካይ ያደርጉታል ብለን አልጠበቅንም ነበር። የመሀል ተከላካይ ያደረጉት ደግሞ ከፊሊፕ ማቴታ ጋር ነው። ፊሊፕ ማቴታ ደግሞ physically በጣም ግዙፍ የሆነ፣ tactically ብልጫዎችን ሊወስድብህ የሚችል ነው። First half ላይ አችፖንግ በጣም ጥሩ perform ሲያደርግ ነበር። Second half ላይ ግን በደንብ በሚገባ የእሱን የአካል ብቃት ሲጠቀምበት ይታያል። ለምሳሌ አርሰናል በካራባኦ ካፕ ላይ ከክሪስታል ፓላስ ጋር ሲጫወት ጃኮብ ኪዊዮርን በሚገባ አየር ላይ ሲቀድመው ይታያል። ያኛው ልምድ ያለውን ተጫዋች ማለት እንኳን ታዳጊውን አችፖንግን። ስለዚህ የቸልሲ የኤንዞ ማሬስካ በዚህ ጨዋታ ላይ ትልቁ ያስተላለፉት ቸልሲ ተከላካይ በጥሩ የዝውውር መስኮት እንደሚያስፈልገው ይመስለኛል። ከዛ ውጭ እንደ ቡድን የመከላከሉ ችግር በእኔ እይታ ኦሊቨር ግላስነር ከጨዋታው በፊት ተናግረዋል። በቸልሲ እኛ surprise አንደረግም። ምክንያቱም ካላችሁ ሁለቱ fullback ኦች inverted እንደሚሆኑ ይታወቃል። ስለዚህ አንዳንዴ አዲስ አይነት ሀሳቦችን ማምጣት፣ ኤንዞ ማሬስካ በመጀመሪያዎቹ ጨዋታዎች ውስጥ ቸልሲ ስኬቶች ውስጥ ሲያደርጉት የነበሩትን አዳዲስ ታክቲኮችን፣ አዳዲስ ሀሳቦችን በጨዋታው ላይ introduce አላደረጉም። ከዛ ይልቅ አሁንም ተመሳሳይ የሆኑ አራት ጨዋታዎችን፣ አራት አጨዋወቶችን እያየን እንገኛለን። ይህንን ማሻሻል ይጠበቅባቸዋል ብዬ አስባለሁ። ኩኩሬላ መከላከሉ መስራት አለበት በሚገባ። ጉስቶ እንኳን የተሻለ ነው። በእሱ መስመርም ስላላጠቁ ሊሆን ይችላል። ከሆኑ ጨዋታ አንድ ሁለቴ ኤዜ እድሎችን ፈጥሮ ነበር። ቸልሲ እድሎችን መፍጠር ችግር የሌለበት ቡድን ነው። ችግሮቹ ግን እድሎቹ የተፈጠሩትን ጎል አለማስቆጠር ነው። ከዛ ውጭ የፓላስ መልሶ ማጥቃት ክፍት ሲያደርገው ይታይ ነበር። ጎሉ የተቆጠረበት መንገድ ጉስቶ እንግዲህ ቦታው ላይ አልነበረም። ያ ነው እንግዲህ አሁን የ inverted fullback ነት ሚናው። Counter attack ስትደረግ ሁለቱም fullback ኦች ቶሎ ኳሱን ማስጣል መቻል አለባቸው። ጉስቶ ግን ከኳሱ ርቋል። ስለዚህ ከፓልመር ኳሱ ተቀማ፣ ጉስቶ የለም። ኤዜ በደንብ space ኡን አገኘ፣ ለማቴታ አጫወተው። ይህ ነው የተቆጠረው። ስለዚህ ይህንን አይነት ሁኔታዎች መቀነስ የሚጠበቅ ይመስለኛል። ቸልሲ ማስቆጠር የሚጠበቅበትን ቀላል እድሎች ማስቆጠር ግድ ይለዋል። አጥቂ በግልጽ ያስፈልጋል። ማርክ ጉይ በክሪስቶፈር ንኩኩና እንዲሁም ደግሞ በኒኮላስ ጃክሰን መቀጠል አያስፈልግም። ኤንዞ ማሬስካ በዚህ ጨዋታ ላይ ጥሩ ነገር የሰሩት ብዬ የማስበው ማርክ ጉይን እድል መስጠታቸው። ክርስቶፈር ንኩኩ false nine ነው። በጨዋታዎች ውስጥ ክርስቶፈር ንኩኩን ቀይረ ማስገባት ማለት የቡድኑን የማጥቃት አቅም ወይም ያጨዋወት style ን ካልቀየርክ በስተቀር የተሻለና የተለየ ብቃቱ ሊያሳይ አይችልም። በማጥቃቱ ላይ በጨዋታዎች ላይ በቀላሉ ነው ቸልሲ ክርስቶፈር ንኩኩ ከቀየረ በኋላ ብልጫዎች የሚወሰዱበት፣ ያንን ማሻሻላቸው። ከዛ ውጭ የጆሹዋ አችፖንግ እድል መሰጠትና ስለ ቋሚ አሰላለፉ እናውራ። በጣም የሚገርም ተጫዋች እንደሆነ ይታየኛል። ይህንን ተጫዋች ሪያል ማድሪድ፣ ብዙ ክለቦች ከቸልሲ ለመውሰድ ጥረትን አድርገው ነበር። የቸልሲ በ18ቱ ጨዋታዎች ሳያጫውተው፣ ነገር ግን በአምና እንግዲህ ፖቼቲኖ ናቸው በሚገርም ሁኔታ በቶተናሙ ጨዋታ ተቀይሮ እንዲገባና ለቸልሲ ለመጀመሪያ ጨዋታው እንዲያደርግ ያገዙት። አሁን ግን እየቀጠለ ነው የሚገኘው። በጣም ጥሩ ተጫዋች እንደሆነ፣ ከኳስ ጋር ምቾት የሚሰማው፣ በደንብ መከላከሉን የሚሸፍን ተጫዋች እንደሆነ እያሳየ ይገኛል። በመጀመሪያው አጋማሽ ላይ ጥሩ የነበር ነው። በኮንትራቱ ጉዳይ ጭቅጭቅ ነበር። አሁን ኮንትራቱን ፈርሟል። ቸልሲ ጥሩ የተከላካይ መስመር ተጫዋች ያገኘ ይመስለኛል። ዴሳሲን፣ ቶሲን አዲባዮን፣ ባዲያሽልን እኔ ለቸልሲ የሚመጥኑ አይደሉም። በአንድ የሶስቱን ማስወጣት ባይቻልም ቀስ እያልክ መሸጥ የሚጠበቅበት ይመስለኛል። ለፕሪሚየር ሊግ የምትፎካከር ከሆነ ሶስቱ ተከላካዮች ብቁ ናቸው ብዬ አላስብም። ምክንያቱም ካላችሁኝ ዴሳሲ ይሳሳታል። ባዲያሽል አሉት፣ እሱም የስህተት ችግሮች አሉበት። ግልጽ የሆነ የፕሪሚየር ሊጉ ተከላካይ እንዳልሆኑት ባለፉት 2 ዓመቶች ውስጥ ያሳዩ ናቸው። ቶሲን አዴባዮ ፍጥነት የለውም። በቃ ለቸልሲ ለ high line አጨዋወት የሚሆን ተከላካይ አይደለም። በ low block የሚጫወት ቡድን ላይ በሚገባ ቶሲን አዴባዮ ሊጫወት ይችላል፣ ለፉልሃም፣ ለሌሎች ቡድኖች። ለቸልሲ ግን በ high line ለሚጫወት ቡድን ሰፊ space ኦችን ይተዋል። ፎፋና ነው ያለው። ፎፋና እንግዲህ አንዳንድ መረጃዎች እንደሚያሳዩት ሙሉ ዓመቱን ላይመጣ ይችላል። ስለዚህ ቸልሲ እዚህ ላይ ጠንካራ የሆነ ዝውውር በተከላካይ መስመሩ ላይ መውሰድ ያለበት ይመስለኛል። በእኔ ከኮልዊል በተሻለ የተረጋጋ ሆኖ ሲጫወት አይቼዋለሁ። ኮልዊል አሁንም ጥድፊያዎች ውስጥ እንዳለ ስህተቶችን መስራቱን ማቆም የሚጠበቅበት ይመስለኛል። በሁለተኛው አጋማሽ የማቴታ በደንብ እንግዲህ ብልጫ እንደወሰደበት አውርተናል። ከኳስ ውጭ በጣም ጥሩ እንቅስቃሴን አድርጓል። በጣም ጥሩ ነው። ኳሱን በሚያገኝበት ጊዜም አንዴ ነው እንግዲህ የተቀማውና ያው አልገባም እንጂ የፈጠረው ስህተት ያም clearly ስህተት የሚሆን ነው። ነገር ግን ከታዳጊዎችን ስታሰልፍ፣ የ18 ዓመት ተጫዋች ስታሰልፍ ከ25 ዓመት ከዴሳሲ እና ከቶሲን አዲባዮነት ዴሳሲም እየተሳሳተ ባለበት ሁኔታዎች ስላለ ጨዋታዎችና ጊዜውን መቀነስ የተሻለ perform እንዲያደርግ እድል መስጠት ነው። ስህተቶች እንደሚኖሩ በሚቀጥሉ ጨዋታዎችም የሚጠበቅ ነው። ያንን ማሻሻል የሚጠበቅባቸው ይመስለኛል። በአጠቃላይ ግን ስለ ጨዋታው የፓልመር ጎል የተቆጠረበት መንገድ ያው በጣም አስደማሚ ነው። ስለሱም አውርተናል። የሳንቾ moody ነት፣ አሁን ስለ ግራ መስመሩ የመጨረሻው ሀሳባችን ነው የሚሆነው። የግራ መስመሩ ጉዳይ የሳንቾ moody ነት በጣም የሚያጠቃው ተጫዋች እንደሆነ ታውቃላችሁ። ያ ማለት በደጋፊው የሆነ በጨዋታዎች ውስጥ movement ኦችን ያሳያል። በሙሉ ጨዋታዎች ግን ምርጥ ሆኖ የሚቀጥል አይደለም። ከዛ ውጭ moody ነው ሲባል የሆኑ trick ኦችን ያደርግና ጨዋታውን ኳሱ ላይ መቆጣጠር ከቻለ፣ ለምሳሌ ጨዋታው ከመጣለት ሁለት ሶስት trick ኦችን ጎሎችን ማስቆጠር አይነት ያደርጋል። በወጥነት ግን ሁሌም perform የሚያደርግ ተጫዋች እየሆነ አይደለም። ከዛ ውጭ ማዱዌኬን ቀይረው ካስገቡ በኋላ ኔቶ በግራ መስመር ላይ ልምድ ያለው ተጫዋች ነው። ከዚህ በፊት ተጫውቶ ያውቃል። ማዱዌኬ በግራ መስመር ላይ ሲጫወት አይተነው አናውቅም። ማዱዌኬን ወደ ግራ መስመር ከመውሰድ ኔቶን ወደዛ መስመር መውሰድ ጥሩ ይመስለኛል በእኔ እይታ። ከዛ ውጭ እንግዲህ ስለ ሳንቾና ሌላኛው ስለሆነ ስለ ኩኩሬላ በሱ መስመር ላይ ስለነበሩት ሁኔታዎች ስናወራ ሲያጠቁ በጣም አሪፍ ነበሩ። Inverted fullback ሲያደርጉ ጥሩ ነበሩ። ነገር ግን በሚገርም ሁኔታ ዳንኤል ሙኔዝን ማቆም አልቻሉም። ሁለት ሶስት እድሎችን በግልጽ በቸልሲ በግራ መስመር ላይ ሲፈጠር ይታያል። ሁለት ኳሶችን ሳንቾ ተመልሶ አስጥሎታል። አሁንም ኩኩሬላ ከበፊት የነበረበት ችግር የተመለሰ ይመስለኛል። Space ኦችን መተው፣ እየፈጠረ ያለውን space ኦች መተው የለበትም። ተጋጣሚ ቡድኖችን ማክበር በቃ። ስለዚህ በጥንቃቄ መከላከሉን በጥንቃቄ መስራት ግድ የሚለው ይመስለኛል። Space ኦችን ማሻሻል የሚጠበቅበት ይመስለኛል። ቀጣይ ጨዋታ እንግዲህ ቀላል ከሆነው ከካምብራ ጋር ነው የሚጋጠሙት። በሜዳቸው የኤፍኤ ካፕ ጨዋታ አለ። ቀጣይ ቅዳሜ ነው የሚሆነው። አድማጮቻችን፣ እንግዲህ ስለ ጨዋታ ያየናቸው ይህንን ይመስላል። በቀጣይ ፕሮግራማችን ተመልሰን እንመጣለን። አዳዲስ ሀሳቦችን የምናወራ ይሆናል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።